በ23ኛው የአፍሪካ አትሌቲክስ ሻምፒዮና በካሜሩን ዱዋላ በርካታ ሜዳሊያዎችን የሰበሰበው የኢትዮጵያ ብሔራዊ ቡድን አትሌቶች አቀባበል ተደርጎላቸዋል። በዝርዝር እናየዋለን። የማንቸስተርና የአርሰናል ታዋቂ ተጫዋቾች ወደ ኢትዮጵያ እየገቡ ነው። ተጫዋቾች ወደ ኢትዮጵያ እየገቡ ያለበት ምክንያት ከመከላከያ ጋር ይገናኛል። እንዴት? መረጃውን እናጋራችኋለን። ፊል ፎደን ወደ ብሔራዊ ቡድን መመለሱ ተሰምቷል። የጆርጂያ ተጫዋቾችም የማበረታቻ ሽልማት ሊሰጣቸው ነው። ቸልሲ ተጫዋች ለማስፈረም ንግግር ጀምሯል። የሚያስፈርመው ማንን ነው እንነግራችኋለን። ሳሊባ እኛ ማንንም አንፈራም፣ ሰኞ እንገናኝ ሲል ዝቷል። ሙራት ያኪን የስዊዘርላንዱ ብሔራዊ ቡድን ዋና አሰልጣኝ ደግሞ መፍራት ያለብን እኛ ሳንሆን ጣሊያን ነች እያሉ ነው። ከኛ ጋር ስትቆዩ እነዚህና በመሀል የሚወጡ ሌሎች መረጃዎች ካሉ እነሱ እናጋራችኋለን። መነሻችንን ግን የኢትዮጵያ አትሌቲክስ ጉዳይ አድርገን ወደ ሌሎች መረጃዎቻችን እንሻገራለን። የኢትዮጵያ አትሌቶች በካሜሩን ዱዋላ ሲሳተፉ መቆየታቸው ይታወቃል። 23ኛው የአፍሪካ አትሌቲክስ ሻምፒዮና ነበር በዛ የተካሄደው። የልኡካን ቡድኑ ሌሊቱን 3 ሰዓት ላይ አዲስ አበባ ገብቷል። በዕለቱም የክብር እንግዳ የባህል ስፖርት ሚኒስትር፣ ሚኒስትር ዴኤታዎችን ጨምሮ አቀባበል አድርገውላቸዋል። በዚህ ስነ ስርዓት ላይ እንደተለመደው ረዳት ኮሚሽነር ደራርቱ ቱሉ ተገኝታለች ማለት ነው። ሌሎች ከፍተኛ ባለስልጣናትም ነበሩ። አምባሳደር መስፍን ቸርነትም ነበሩ በዚህ ፕሮግራም ላይ ማለት ነው። አምባሳደር መስፍን ቸርነት ማለት የባህልና ስፖርት ሚኒስትር ሚኒስትር ዴኤታ እንደሆነ ይታወቃል። ባስተላለፉት መልእክት የልኡካን ቡድኑ በድል እንኳን ደህና መጣችሁ በማለት ድል ማድረግ ልማዳችሁ ነው ብለዋቸዋል። ጀግኖች አትሌቶችን ሀገራችን ባንዲራ ከፍ ብሎ እንዲውለበለብና ታሪካችን በደማቅ እንዲጻፍ ስላደረጋችሁ ከፍተኛ ምስጋና ይገባቸዋል ብለዋል። በተለይም በፓሪስ ኦሎምፒክ ደግሞ አስደማሚ ድል እንደሚመዘገብ እምነት አለኝ ሲሉ መልእክት አስተላልፈዋል። በ23ኛ አፍሪካ አትሌቲክስ ሻምፒዮና ኢትዮጵያ አምስት ወርቆችን መሰብሰብ ችላለች። አራት ብር እንዲሁ አንድ ነሐስ፣ በአጠቃላይ 10 ሜዳሊያዎችን ይዛለች። ደቡብ አፍሪካ፣ ኬንያና ናይጄሪያን ተከትላ ደግሞ አራተኛ ደረጃን በመያዝ በውድድሩን አጠናቃለች። በእርግጥ ኢትዮጵያ አራተኛ ደረጃ ይገባታል የሚለውን ስናይ ትንሽ የሚያጠራጥር ጉዳይ አለው። ምክንያቱም ኢትዮጵያ የምታሸንፍባቸው 5000ና 10,000 ሜትሮች ላይ በሴቶችም በወንዶችም ተገቢ ሜዳሊያዎችን መሰብሰብ አለመቻሏ ዋጋ አስከፍሏታል። ጀግኖች አትሌቶች ግን ወደ አዲስ አበባ በሰላም ተመልሰዋል። ሁሉ ስፖርትም ለአትሌቶቻችን እንኳን ወደ ሀገራችሁ በሰላም ተመልሳችሁ ማለት ይፈልጋል። ይህ በእንዲህ እንዳለ የፓሪስ 24 ኦሎምፒክ እንደ አውሮፓውያን አቆጣጠር ከ July 26 እስከ August 11 እንደሚቆይ ይታወቃል። በፓሪስ ከተማ ነው የሚካሄደው። ይህን ተከትሎ እንግዲህ የኢትዮጵያ አትሌቲክስ ፌዴሬሽን ጥሪ አቅርቧል። በመሆኑም የብሔራዊ ቡድኑ አትሌቶችና አሰልጣኞች ለልዩ ዝግጅት ሆቴል በመግባት ስልጠና ላይ እንደሚገኙ ይታወቃል ብሏል ፌዴሬሽኑ። በመሆኑም ለኦሎምፒክ ውድድር የቀረው ጊዜ አጭር በመሆኑ ለ800 ሜትርና ለ1500 ሜትር ወንዶች እስከ June 30 2024 ድረስ ብቻ ተፈቅዶላቸዋል ብሏል። ለተቀሩት ሁሉም አትሌቶች ውድድር የተዘጋ መሆኑንና ማንኛውም አትሌት ከሆቴል ወጥቶ ምንም አይነት ውድድር መወዳደር የማይፈቀድ መሆኑን እየገለጽን፣ ይህ ሆኖ ቢገኝ ግን ከብሔራዊ ቡድን የሚሰናበት መሆኑን በጥብቅ እናሳስባለን ሲል ማሳሰቢያ ሰጥቷል። የኢትዮጵያ አትሌቲክስ ፌዴሬሽን። ወደ ሌሎች እግር ኳሳዊ መረጃዎች እንለፍ። ታዋቂ ሰዎችና ተጫዋቾች ወደ አዲስ አበባ በመግባት ላይ ይገኛሉ። እስካሁን ድረስ የቀድሞውን የናይጄሪያና የናይጄሪያ ኮከብ ወደ አዲስ አበባ ገብቷል። ናይጄሪያ የቀድሞ እግር ኳስ ኮከብ ንዋንኮ ካኑ በሸነን አፍሪካ ፌስቲቫል ላይ ነው ለመሳተፍ አዲስ አበባ የገባው። ካኑ አዲስ አበባ ሲደርስም የቱሪዝም ሚኒስትር አምባሳደር ናሲሴ ጫሌ አቀባበል አድርገውለታል። ከካኑ በተጨማሪ ሄነሪ ካማራ፣ ኤማኑኤል አሞካቺና በርካታ የአፍሪካ ኮከብ ተጫዋቾች ማምሻውን አዲስ አበባ ገብቷል። በፌስቲቫሉ የውጭ ሀገራት የእግር ኳስ ተጫዋቾች፣ ተዋናዮች፣ የማህበራዊ ትስስር ገጽ ተጽዕኖ ፈጣሪዎች፣ ዲዛይነሮች፣ ሞዴሎች፣ የቴክኖሎጂ ባለሙያዎች፣ ባለሀብቶች፣ ዲፕሎማቶች እንዲሁም በሌሎች የሙያ ዘርፎች የተሰማሩ ግለሰቦች ይገኛሉ። ካኑ ይህንን ጉዳይ ሲያጠናቅቅ ደግሞ የመቻል 80ኛ ዓመት መታሰቢያ ፕሮግራም እና የእግር ኳስ ውድድሮች ላይ ይሳተፋል ተብሎ ይጠበቃል። ካኑ በእግር ኳስ እንግዲህ ስኬት ላይ ደርሰዋል ከሚባሉ ናይጄሪያውያን ተጫዋቾች መካከል ነው። 47 ዓመቱ ካኑ የተወለደው በኦሪ ኢሞ ስቴት ናይጄሪያ እንደሆነ ይታወቃል። በፌዴሬሽን ወርክስ የወጣትነት ጊዜውን አሳልፏል።
ከዛ በኋላ ከ1992 እስከ 1993 በዛው በናይጄሪያ ኢዋኑ ናሽናል ክለብ 25 ጨዋታዎችን አድርጎ 15 ግቦችን ሲያስቆጥር 1993 ወደ አያክስ ተጉዟል። በአያክስ ከ1993 እስከ 1996 ባሳለፈው 3 ዓመታት በ54 ጨዋታዎች 25 ግቦችን በማስቆጠር ጠንካራ ተጫዋች መሆኑን ያሳየበት ነው። በ1996 እስከ 1999 ለ3 ዓመት በጣሊያኑ ኢንተር ሚላን ቆይታ አድርጓል። የኢንተር ቆይታውን ሲያጠናቅቅ ደግሞ 5 ዓመታት በአርሰናል ጥሩ ጊዜን ሲያሳልፍ በ119 ጨዋታዎች 30 ግቦችን ማስቆጠር ችሏል። ከዛም በ2024 ከ2004 እስከ 2006 ደግሞ በዌስት ብሮሚች አልቢዮን 53 ጨዋታዎች 7 ግቦችን ሲያስቆጥር ወደ ፖርትስማውዝም አምርቶ ከ2006 እስከ 2012 ተጫውቷል። 143 ጨዋታዎችን አድርጎ 20 ግቦችን ሲያስቆጥር በአጠቃላይ ባደረጋቸው 406 ጨዋታዎች ብሔራዊ ቡድን ሳይጨምር 98 ግቦችን ለክለብ ማስቆጠር ችሏል። ለናይጄሪያ ከ17 ዓመት በታች ደግሞ አምስት ጨዋታዎችን፣ ለናይጄሪያ ከ23 ዓመት በታች ሶስት ጨዋታዎችን እንዲሁም ለዋናው ናይጄሪያ ብሔራዊ ቡድን 86 ጨዋታዎችን አድርጎ 12 ግቦችን ሲያስቆጥር በኦሎምፒክ ጨዋታዎች በ1996 ከአትላንታ ጋር የወርቅ ሜዳሊያ ባለቤት ሆኗል። በአፍሪካ ዋንጫ 2000 ላይ የፍጻሜ ተፋላሚ በነበረችበት ጊዜ ናይጄሪያ ትልቅ አስተዋጽኦ ነበረው ካኑ። በፊፋ ከ17 ዓመት በታች ዓለም ዋንጫ በ1993 ግን ዋንጫን ማንሳት የቻለ ነው። ይህ በእንዲህ እንዳለ የቀድሞ የማንቸስተር ዩናይትድ ኮከብና በግሉ ሕይወትም ወታደርና የወታደር አድናቂ የሆነው ሉዊስ ናኒ ወደ ኢትዮጵያ ሊመጣ እንደሆነ ተሰምቷል። የሚመጣበት ጉዳይም ከመከላከያ ጋር የሚገናኝ ነው። ቀደም ሲል እንደነገርኳችሁ የቀድሞ የኢትዮጵያ መከላከያ ክለብ የአሁኑ መቻል ወይም በቀደመ ስሙ መቻል ከዛ እንደገና ተቀይሮ መከላከያ አሁንም መቻል 80ኛ ዓመቱን እያከበረ ይገኛል። ለዚህ ጥሪ እንግዲህ ወታደሩ ናኒ ምርጫው ማድረጉ ተሰምቷል። የፖርቹጋል ብሔራዊ ቡድንና የማንቸስተር ዩናይትድ ተጫዋች የነበረው ሉዊስ ናኒ ወደ ኢትዮጵያ እንደሚመጣ ክለቡ መቻል አሳውቋል። ሉዊስ ናኒ የመቻል ስፖርት ክለብ 80ኛ ዓመት ምስረታ በዓል ላይ በክብር እንግድነት ይታደማል። የመቻል ስፖርት ክለብ ቦርድ ሰብሳቢ ሰይፉ ጌታሁን ዶክተር የመቻል ስፖርት ክለብን 80ኛ ዓመት የምስረታ በዓል በተለያዩ ዝግጅቶች ማክበር የሚያስችል የቅድመ ዝግጅት ስራ መጠናቀቁን ገልጸዋል። የ37 ዓመቱ የፖርቹጋል ብሔራዊ ቡድንና የማንቸስተር ዩናይትድ ተጫዋች የነበረው ሉዊስ ናኒ ሐምሌ 6 ቀን 2016 ዓ.ም በክለቡ የምስረታ በዓል ላይ ለመገኘት ወደ ኢትዮጵያ እንደሚመጣ ጠቁመዋል። ናኒ ከተጫዋችነቱ ባለፈም የስፖርት አካዳሚ ማቋቋሙ ይታወቃል። ናኒ ያቋቋመው የስፖርት አካዳሚ ከመቻል ጋር የትብብር ስምምነት እንደሚፈራረምም ተገልጿል። የ37 ዓመቱ ፖርቹጋላዊ ክንፍ መስመር ተጫዋች ናኒ ማንቸስተር ዩናይትድ፣ ቫሌንሺያ፣ ላዚዮ፣ ስፖርቲንግ ሊዝበን እና ፊነርባቼ ከተጫወተባቸው ክለቦች መካከል እንደሆኑም የሚታወቅ ነው። በሌላ በኩል ክለቡ 80ኛ ዓመት የምስረታ በዓል መርሃ ግብር አካል የሆነ የ10 ኪሎ ሜትር ሩጫ ሰኔ 23 ቀን 2016 ዓ.ም በመስቀል አደባባይ ይካሄዳል። በሺዎች የሚቆጠሩ ዜጎችም ይሳተፋሉ። ሰኔ 30 ቀን 2016 ዓ.ም ደግሞ ከፍተኛ የመንግስት የስራ ኃላፊዎችና ባለሀብቶች የሚሳተፉበት የገቢ ማሰባሰቢያ መርሃ ግብር ይካሄዳል። ሐምሌ 7 ቀን 2016 ዓ.ም መቻል ከዩጋንዳው ኪታራ ስፖርት ክለብ ጋር የወዳጅነት ጨዋታን ያደርጋል ተብሏል። የመቻል ስፖርት ክለብ 1936 የተመሰረተ ሲሆን እግር ኳስና አትሌቲክስን ጨምሮ በልዩ ልዩ ስፖርት አይነቶች ስመጥር ስፖርተኞችን ያፈራ የስፖርት ክለብ ነው። በተለይ ትልልቅ ሰዎች ለቀድሞ መቻል ክለብ ልዩ ትዝታ አላቸው። እንግዲህ እዚህ ላይ ለመሳተፍ ነው ናኒ እንደሚመጣ የተሰማው። ሉዊስ ካርሎስ አልሜዲያ ዳቹና ወይም ደግሞ ናኒ 37 ዓመቱ ላይ ይገኛል። የፖርቹጋላዊ በእርግጥ የዘር ሀረጉ ከአፍሪካዊት ኬፕ ቨርዴ እንደሚመዘዝ ይታወቃል። በሕይወቱ እናትና አባቱ መለያየትን ተከትሎ አስከፊ ጊዜን ያሳለፈው ሉዊስ ናኒ ከ2000 እስከ 2003 በሪያል ማሳማ፣ ከ2003 እስከ 2005 በስፖርቲንግ ሲፒ ጊዜውን አሳልፏል። 2005 እስከ 2007 በስፖርቲንግ ሲፒ ለዋናው ቡድን መመረጥ ችሏል። በ58 ጨዋታዎች 9 ግቦችን ሲያስቆጥር 2007 እስከ 2015 በማንቸስተር ዩናይትድ በ147 ጨዋታዎች 25 ግቦችን አስቆጥሯል። ከዛም እንደገና በውሰት ወደ ስፖርቲንግ ሲፒ አቅንቷል። ከ2014 እስከ 2015፣ 2015 እስከ 2016 በፊነርባቼ ቆይታ ሲያደርግ 2016 እስከ 2018 በቫሌንሺያ፣ 2017 እስከ 2018 ላዚዮ በውሰት እንደገናም ወደ ስፖርቲንግ ሲፒ ከ2018 እስከ 2019 አቅንቷል። 2019 እስከ 21 ኦርላንዶ ሲቲ፣ 2020 ላይ ቬኔዚያ፣ ከ2022 እስከ 23 በሜልበርን ቪክትሪ፣ ከ23 እስከ 2024 በአዳና ዲስማፖር ክለብ እየተጫወተ አሳልፏል። 2006 እስከ 2007 ለፖርቹጋል ከ21 ዓመት በታች የተጫወተው ናኒ 2006 እስከ 2017 ለዋናው ብሔራዊ ቡድን 112 ጨዋታዎችን አድርጎ 24 ግቦችን አስቆጥሯል። አሁን ይህ ተጫዋች በቅርቡ አዲስ አበባ እንደሚመጣ ተሰምቷል። ሌሎች መረጃዎች ሲወጡ እናጋራቸዋለን። ወደ አውሮፓ ዋንጫ ጨዋታዎች እንለፍ። የአውሮፓ ዋንጫ የምድብ ጨዋታዎች ከተጠናቀቁ በኋላ በድጋሚ ይመለሳል። በዚህ ጉዳይ ላይ እንግዲህ ፊል ፎደንም ወደ ብሔራዊ ቡድኑ መመለሱን የተሰማው በቤተሰብ ጉዳይ ወደ እንግሊዝ ተመልሶ የነበረው የእንግሊዝ ብሔራዊ ቡድን የፊት መስመር ተጫዋች ፊል ፎደን አሁን ላይ ብሔራዊ ቡድኑ ስብስብ ለመቀላቀል ወደ ጀርመን መመለሱ ተገልጿል። ፊል ፎደን ለአውሮፓ ዋንጫ ጥሎ ማለፍ ጨዋታ ዝግጁነት ላይ የሚገኘው የእንግሊዝ ብሔራዊ ቡድን ነገ በሚያደርገው ልምምድ ላይ ይሳተፋል ተብሎ ይጠበቃል። እንግሊዝ የአውሮፓ ዋንጫን የጥሎ ማለፍ ጨዋታን እሁድ ምሽት 1 ሰዓት ከስሎቫኪያ ጋር የምታደርግ ይሆናል። ሌሎች ዜናዎችም ከዚህ ጋር በተገናኘ እየወጡ ነው የሚገኙት። የጆርጂያ ተጫዋቾች የማበረታቻ ሽልማት እንደሚሰጣቸው ተሰምቷል። በታሪኩ ለመጀመሪያ ጊዜ የአውሮፓ ዋንጫ ውድድር ተሳትፎ ጥሎ ማለፍ ተቀላቅሏል። የጆርጂያ ብሔራዊ ቡድን ከሀገሪቱ ቱጃር ግለሰብ የማበረታቻ ሽልማት ሊቀርብለት መሆኑ ተገልጿል። የቀድሞ የጆርጂያ ጠቅላይ ሚኒስትርና የሀገሪቱ ስመጥር ቢሊዮነር ቢድዚና ኢቫኒሽቪሊ ለብሔራዊ ቡድኑ ማበረታቻ 10 ሚሊዮን ዶላር ለመስጠት ዝግጅት ላይ እንደሆኑ ተነግሯል። በተጨማሪም ብሔራዊ ቡድኑ በጥሎ ማለፉ ስፔን አሸንፎ ሩብ ፍጻሜ የሚደርስ ከሆነ የማበረታቻ ገንዘቡ በእጥፍ እንደሚያድግ አሳውቀዋል። ቢሊዮነሩ ያለው ሀብት 4.9 ቢሊዮን ዶላር የሚገመት ሲሆን ይህም የሀገሪቱን አጠቃላይ የሀገር ውስጥ ምርት GDP ሩብ እንደሆነም ተገልጿል። ቼልሲ ተጫዋች ሊያስፈርም ንግግር ጀምሯል ተብሏል። የምዕራብ ለንደኑ ክለብ ቼልሲ እንግሊዛዊን የመሀል ሜዳ ተጫዋች ኬርናን ዴውስብሪ ሀልን ለማስፈረም ሌስተር ሲቲ ማነጋገር መጀመራቸው ተገልጿል። ይሁን እንጂ ሰማያዎቹ ኬርናን ዴውስብሪ ሀልን ለማስፈረም እስካሁን ይፋዊ የዝውውር ጥያቄ ለሌስተር ሲቲ አለማቅረባቸው ተነግሯል። የ5 ዓመቱ የመሀል ሜዳ ተጫዋች ኬርናን ዴውስቡሪ ሃል የልጅነት ክለቡ ሌስተር ሲቲን የሚለቅ ከሆነ ቼልሲን ብቻ መቀላቀል እንደሚፈልግ ቀደም ሲል መናገሩ ይታወሳል። እኛ ማንንም አንፈራም፣ ሰኞ እንገናኝ ብሏል ሳሊባ። የፈረንሳይ ብሔራዊ ቡድን ተከላካይ ስፍራ ተጫዋች ዊሊያም ሳሊባ ቡድናችን ቤልጂየምንም ሆነ ማንንም እንደማይፈራ በሰጠው አስተያየት ገልጿል። የቤልጂየሙ ተጫዋች ቫውት ፋስ ለሰጠው አስተያየት ምላሽ ነው የሰጠው ዊሊያም ሳሊባ እኛ ቤልጂየምንም ሆነ ሌሎችን አንፈራም፣ እነሱ ካልፈሩ ጥሩ ነው፣ ሰኞ እናያለን ሲል ተናግሯል። ስለ ሮሜሎ ሉካኩ የተጠየቀው ዊሊያም ሳሊባ ሉካኩ ከዓለማችን ምርጥ አጥቂዎች አንዱ ነው፣ ብዙ ተከላካዮች እሱን መጋፈጥ አይፈልጉም ሲል ገልጿል። በመጨረሻም እኛ ሳንሆን መፍራት ያለብን ጣሊያን ነች አለው ሙራት ያኪን። የስዊዘርላንድ ብሔራዊ ቡድን ዋና አሰልጣኝ ሙራት ያኪን የጥሎ ማለፍ ተጋጣሚያቸው ጣሊያን ቡድናቸው ልትፈራ እንደሚገባ ገልጸዋል። እኛ በጥሎ ማለፉ ጥሩ ነበር፣ ጣሊያን ለማሸነፍ የሚያስችል ጥራት ያለው ስብስብ አለን ብለዋል። አሰልጣኝ ሙራት ያኪን መፍራት ያለብን እኛ ሳንሆን ጣሊያን ነች፣ እኛ ጥሩ አቋም ላይ ነን ብለዋል። ክቡራን የሁሉ ስፖርት ቤተሰቦች አሁን የያዝናቸው የአትሌቲክስ እና እግር ኳስ መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ።